ተመልካቾቻችን በጣም ጥሩ ምግብ ሰርቶ ነው ያበላኝ። ጥሩ ጎረድ ጎረድ ነው፣ ጥሩ አድርጎ ነው ሁሉንም ነገር መጠኑን ለክቶ፣ ጨውም ሳይበዛ፣ እድሜም ስላለ ጨውም ሳይበዛ ምንም ሳይበዛ መጠኑን ለክቶ ጥሩ ምግብ አብልቶኛል። እንግዲህ ፕሮግራማችንን እንኳን ደህና መጣህ በማለት እንጀምራለን። አስፋው ጽጌ እንግዲህ የሰላም ይሆንልን በሚለው ዘመን ተሻጋሪ ዘፈን ነው ይበልጥ የምትታወቀው። ከዛ በፊት እኛው ሰፈር ወደ ታች ወረድ ብሎ ነው እንግዲህ ውልደትህና እድገትህ። አጀማመር እንዴት ነው? እንዴት ተጀመረ? ወደ ሙዚቃው በምን ተሳብክ?
ሙዚቃ ያው እንደነበረው ጊዜ ቀደም ሲል የነበረው ስርዓት ላይ በቀበሌ ኪነት ከቀበሌ ወደ ከፍተኛ በመስራት ነው። የመጀመሪያው ቀበሌ ነው። እዛ አካባቢ የነበረው ቀበሌ ወረዳ 21 ቀበሌ 19 እዛ ነበር ሙዚቃ የጀመርኩት። ከዛ በመቀጠል ያው ከከፍተኛ ደግሞ ወደ ህንፃ ኮንስትራክሽን ሙዚቃ ባንድ ነበረው እዛ።
ከፍተኛ ኪነት፣ ከፍተኛ አንድ ኪነት እያለህ በጣም የምትታወቅበት አንድ ዘፈን ነበረ። ነፍሱን ይማረው በጥላሁን ገሰሰ ዘፈን አንቺ ልጅ ጎፈሬም በደንብ አድርገህ ነበረ የምትጫወተው። እኛ ራሳችን የከፍተኛ ሶስት ኪነት ነን፣ ግን እየመጣን እናይ ነበረ። ከፍተኛ ተቀባይነት ነበረ። ያኔ የነበረው ነገር ሁሉ ደስ ይላል። የከፍተኛ ኪነቶች ያኔ ብዙ ድምፃውያን ወደ ህዝብ እንዲተዋወቁ አድርገዋል። ለምሳሌ ከፍተኛ 16 ጸጋዬ እሸቱ፣ ልመን ታደሰ፣ ከፍተኛ 15 እነ ዝናቡ፣ እነ ከፍተኛ 2 ይልማ ገብረአብ ይጫወት እዛ እንትን ይል እንደነበረ አውቃለሁ። እንደገና ደግሞ ከፍተኛ 21 እናንተ፣ በጣም ብዙ ከፍተኞች አሪፍ አሪፍ ድምፃውያን ለህዝብ አስተዋውቀዋል። የነዛ የከፍተኛ ኪነቶች መክሰም ነው መሰለኝ አሁን ብዙም እንትን የለም፣ በራስ ጥረት ነው የሚመጣው። እንዳው እነዚያ የከፍተኛ ኪነት አሁን ላይ ቢኖሩ ምን ሊኖር ይችላል ብለህ ታስባለህ?
ያ የነበረው ነገር በጣም ብዙ ነገሮች ሰው የውስጡ talent ሙዚቃ ብቻ ሳይሆን ቲያትሮች ይሰሩ ነበረ። ሌላ የስፖርት ነገሮች ነበሩ። እዚህ በጥበብ እንትን ባለበት የተጓዳኝ በሆነበት ነገር ላይ ብዙ ነገሮች ነበሩ። እግር ኳስ የእንትኑ ክለቦች አሁን እንደዚህ በዛን ሰዓት የነበሩ ክለቦች ከቀበሌ ነው የወጡት። ስለዚህ የሙዚቃው ብቻ አልነበረም ብዙ አስተዋጽኦ ያደረገበት፣ የከፍተኛና ከቀበሌ ወደ ከፍተኛ፣ ከከፍተኛ ደግሞ ወደ ትልልቅ ቲሞች ሁሉ የገቡት ሙዚቃውን ብቻ ሳይሆን ሌላ የስፖርቱም ተጓዳኝ ነገር ነበረው እና አሁን ቢኖር more ጥሩ ነገር ይኖር ነበረ ብዬ ነው የማስበው በእኔ። ስለዚህ በዛን ጊዜ የነበረው ነገር በጣም ደስ ይላል።
ያንን ነገር ማምጣት ባይቻልም አሁን በቴሌቪዥን ፋና ላምሮት አለው፣ አዳዲስ ልጆች እያወጣ ነው። ሌሎቹም ቲቪ ጣቢያዎች የተለያየ talent ያላቸው ልጆች እንትን እያሉ ነው። በከፍተኛ ደረጃ ቢሆን ደግሞ የሙዚቃ መሳሪያ ተገዝቶ እንዳልከው የስፖርት ቡድን ኖሮ ውድድሮች ቢኖሩ ሰዎች የምናገኝበት ነገር በጣም አሪፍ ይሆናል እና ያ ትዝታ ዛሬ ላይ እንደዛ ልክ እንደዛ አለመሆኑ ትንሽ እኔም ቅር ይለኛል።
አዎ በጣም በጣም።
አንተም ያ ይሰማሃል ብዬ ነው።
አዎ ልክ ነው፣ ልክ ነው።
እንግዲህ ከፍተኛ አንድ እንትን ካልክ በኋላ ወደ ህንፃ ነው የሄድከው። ህንፃ ኮንስትራክሽን በመንግስት መስሪያ ቤት ደረጃ አሪፍ ባንድ ያለው እሱ ነበረ። ኪራይ ቤቶችም ነበረው መሰለኝ፣ እነ ታደሰ አለሙ ነበሩ መሰለኝ። ግን ህንፃ ላይ ግን combination ኑ ባርሴሎና ነው የሚያስብለው የእናንተ።
ኳሱም ሙዚቃው።
ኳሱም ራሱ በጣም እነ ፍላጎት ደምሴ ያሉበት ነው።
በጣም በጣም
ሙዚቃው ጸጋዬ እሸቱ፣ አንተ፣ ኬኔዲ መንገሻ፣ ልመነ ታደሰ፣ ዳዊት መለሰ።
ዳዊት መለሰ።
በጣም የሚገርም ነው። እስኪ የዛን ህንፃ ኮንስትራክሽን ባንድ ትዝታ ንገረኝ።
ህንፃ ኮንስትራክሽን ቅጥር ነው።
በቅጥር ነው?
መደበኛ ቅጥር አለው፣ ስራ አለው። በሳምንት 3 ቀን ነው ሙዚቃ ልምምዱ፣ ሰኞ፣ ሮብ፣ አርብ። ሌላው መደበኛ ነው። ከሰዓት በኋላ ነው ሙዚቃው። ሌላው የመደበኛ ስራ አለ።
ቢሮ ውስጥ ገብታችሁ?
Clerk፣ አዎ፣ የጽህፈት ስራ እንደ እንትንህ ነው፣ እንደ አቅምህ ነው የምትሰራው እና እንደተመደብክበት ቦታ ትሰራለህ። እዛ ክፍለ ሀገር ትሄዳለህ።
ባንዱ ነው የሚከፈላችሁ በዚህ በስራው?
በስ ያው ሲይዙት በጀቱን ሲይዙት በስራው አድርገው ነው ሙዚቃውን እንድንሰራ ያደርጋሉ። አቀጣጠሩ የሙዚቃን በተመለከተ ነው። ግን ዝም ብለህ ሙዚቃ ብቻ አይደለም፣ የመደበኛ የቢሮም ስራ ትሰራለህ።
ስራም ትሰራለህ።
ስለዚህ ጥሩ መስሪያ ቤት ነበር በጣም ህንፃ። ወደኋላ እየተመለስን ነው መሰለኝ። አዎ፣ በጣም ደስ
ሙዚቀኞቹ ባንዱ ሙዚቀኞቹ እነማን ነበሩ ከድምፃውያን ሌላ?
አዎ ብዙ ሙዚቀኞች ነበሩ። አምባቸው እንድሪስ የሚባል ብጻት ጋር ይሰራ ነበረ። አዎ እነ እሸቱ በጋሻው።
እሸቱ በጋሻው ፍቅር አዲስ ጋር።
ፍቅር አዲስ ነጋ አዲሱ።
ጎበዝ ሳክስፎኒስት። ነጋ አዲሱ አውቀዋለሁ። ሜጋ ነበር።
ሜጋ ነበር። እና እነዚህ ሙዚቃ ብዙ ናቸው። ሌሎቹ አሁን ረጅም ጊዜ ስለሆነ።
እሺ፣ እና ታዲያ እዛ ውስጥ ልመንህ ነው እንግዲህ የእናንተ መድረክ መሪ ፈርጥ። ያኔ ካለባቸው ጋር አልተዋወቁም መሰለኝ።
አልተዋወቁም። ከዛ በኋላ ነው ይመስለኛል። እና ልመንህ
እንዴት ነበር የሚያደርገው? ያዝናናችኋል?
በጣም በጣም። ልመንህ እኮ አንድ ነገር ሲሞክር ሙዚቃው ከመሰራቱ በፊት እሱ ነው መድረክ ላይ ወጥቶ አንዳንድ ነገሮች የሚያዘጋጀው። እኛን ነው መጀመሪያ፣ እኛ መሳቅ ከቻለን ለህዝብ ላይ ያቀርበዋል። ይሄ ነው talent ኡ። በጣም ትልቅ ነገር ነው። አቀነባብሮ ራሱ መድረክ ላይ ይጀምራል። ልክ እንደዚህ ነው እንደዚህ ነው እያለ የራሱን የሚሰራቸውን ነገሮች ለእኛ ነው የሚያቀርበው። እዛ ሙዚቃ የምንለማመድበት ሰዓት ላይ ያቀርባል። ከዛ
ሰው ጋር ሲቀርብ
ያው እንትኑን ነው የሚያየው፣ አቅሙ ምን ያህል ነው። እኛን ካስደሰተ፣ እዛ ያለውን የሚፈልገውን ነገር ካስደሰተ ለህዝብ ማቅረብ ይችላል ይላል።
Born እኮ ነው በተፈጥሮ፣ በቃ እኮ በቃ የተሰጠው።
ልመን በጣም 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 አስተዋይም ነው። በቃ ስራው ላይ ያለው ከበሬታ፣ ፕሮቶኮሉ፣ ልመን ለእኔ ብዙ ነገር አድርጓል። ልመን ስራ ውስጥ እንድገባ እዛ ቦታ ላይ ያደረገው ነገር አለ። አዳዲስ ነገሮች ተሰርተው ነው ወደ ህዝቡ የሚቀርቡት እና እኔ የገባሁት ያው በድምፃዊም ሆኖ የሰዎችን ድምፅ አስመስሎ በመስራት ነው እና ወደ ራሴ እንድመጣ ድርሰቶች ተደርሰው የተሰሩትን ስራ ለህዝቡ እንዲቀርብ ራሱ አዘጋጅቶ ቅንብር ነገር አድርጎ ቲያትር እንትን ነገሮችን አዘጋጅቶ ለህዝቡ በደንብ እንድወደድ እዛ በነበረው ድርጅት ውስጥ እንድወደድ ያደረገኝ ልመነ ነው። በጣም ቅን ልጅ ነው። ሙያውን የሚወድ ነው። ጥሩ መንፈስ የነበረው ልጅ ነው ልመነ።
አዎ፣ በጣም እኛም ጋር በጣም ቲቪ አብረን በነበርንበት ጊዜ በምንሰራቸው ስራዎች በጣም ይመሰጥ ነበረ። ያለባቸው ነፍሱን ይማረው እንግዳ ዘርም በጣም በቃ በርቱ ይሉን ነበረ። Specially ልመንህ ደግሞ የተለየ ነው። አሁን ድረስ ይደውልልኛል። አሁን ድረስ በየቀኑ እንዴት ነህ፣ ምንድን እየሰራ ነው፣ ምንድን እናድርግ ምናምን ይለኛል። ያው እንግዲህ ፈጣሪ ይጨመርበት፣ ይህንን ንጉስ፣ የመድረክ ንጉስ ወደ የሚወደው ስራ እንዲመለስ እንግዲህ የሚቻለው ሁሉ እየተደረገ ነው። ዛሬ ላይ አሁን እሱን ወደኋላ ተመለሰን ስናስታውስ ኬኔዲ መንገሻን ወደ ሶልኩኩ ሙዚቃ ቤት የወሰደው እሱ ጸጋዬ እሸቱ ነው። ኬኔዲን ወስዶ፣ ጸጋዬ እሸቱን ወስዶ ልመነ ነው። ለሙዚቃ ልዩ ፍቅር አለው። ሙዚቃ በደንብ ነው የሚጫወተው። እሱም ድምፅ አለው፣ ይዘፍናል፣ በጣም ይዘፍናል። እና እስቲ ፈጣሪ በዚህ አዲስ ዓመት ደግሞ አዲስ ነገር እንሰማለን ብዬ አስባለሁ። ይህ ህንፃ ኮንስትራክሽን የኪነት ቡድኑ፣ የሙዚቃ ቡድኑ ለዛ ለሰራተኛው ነው የሚሰራው ወይስ ወጥታችሁ ለሌላም ትሰራላችሁ?
ሌላም መስሪያ ቤቶች አሉት በየክፍለ ሀገሩ።
Okay፣ ቅርንጫፍ።
አዎ፣ ቅርንጫፍ መስሪያ ቤቶች አሉ። እዛ እየሄድን እንሰራለን። 15 ቀንም አንድ ወር የምንቆይበት ቦታ አለ። በየ site አላቸው። በየ site ኡ ከተማ ውስጥም አዲስ አበባ ውስጥም እንደዚሁ የተለያየ ቦታ እንሰራለን። ሰርግም ይሰራል ለሰራተኛው ሲያገባ።
Okay፣ ሰራተኛው ካለ በአንዱ ነጻ ነው።
የተያያዘው ከሰራተኛ ማህበር በሚባለው እዛ የተያያዘ ስለሆነ ሰራተኛው ሲያገባ ቅናሽ አለው። በዛ እና ጥሩ ጊዜ ነበር። በጣም።
በጣም ጥሩ ጊዜ እንዴ! ቡድኑ፣ የእግር ኳስ ቡድኑ ራሱ ስንት ስንት ተጫዋቾች ያፈራ ነው። እናንተ ባንድም እንደዚሁ። እና እዛ እንግዲህ መስሪያ ቤት ስትሰሩ ምን ስትሉ የሚያዝናኑ ብዙ ነገሮች ይኖራሉ። እኔ አንድ ጊዜ ያው እኛም ስንጠራ መድረክ የመስሪያ ቤት በዓል ላይ የሚያዝናኑ ነገሮች ይኖራሉ። እኔ አንድ ጊዜ ተጠርቼ እናንተ ሰፈር ተጠርቼ ፍቅር አዲስ ናት የምትዘፍነው። ፍቅር አዲስ እየዘፈነች ሊሸልሟት ነው የሚመጡት እና በጣም ትፈራለች፣ በጣም ትፈራለች። እኔ መድረክ ጀርባ ነበርኩኝ እና ምን ሆና ነው የምትፈራው ብዬ እንዲህ ብዬ ሳይ ሊሸልሟት ሲመጡ ለካ ከምግብ ላይ እየተነሱ ነው ቢላ ይዘው። ቄራዎች ድርጅት ሄደን ልክ ፍቅር አዲስ ነቃጥራው ሲባል ኦ ብለው ቢላውን ይዘውት ነው የሚመጡት እና በቃ እየፈራች ነው። አትርሳኝ አትርሳኝ፣ እነሱ ለመደነስ ምናምን የመጡት። እና እናንተ መስሪያ ቤት የተለያየ ቦታ ስትሰሩ መቼም የሚያጋጥማችሁ የሚያዝናና ነገር አይጠፋም። የምታስታውሰው ይኖራል።
የማይረሳ አሉ እንደዚህ አይነት ነገሮች። ከመድረክ ላይ እስክትወርቅ ድረስ አንድ ብር ይዞ ግንባርህን የሚመታ እንደዚህ አይነት ነገር ምራቅ አድርጎ ምናምን እና ትወድቃ ተንገዳግደህ ምናምን የማትችለው ነገር ነው።
እምቢ ልትልም አትችልም።
እና ይዞት የመጣውን ነገር ያው እንትን ትላለህ እና እንደዚህ እንደዚህ አይነት ነገሮች አሉ።
አዎ፣ የመስሪያ ቤት በዓላት በጣም
በዓል ፍቅሩን ነው የሚገልጸው። ፍቅሩን ለመግለጽ ወይ ደግሞ መጥቶ ይንጠመጠምብሃል መስራት እስከማችልበት እንደዚህ አይነት ነገር ያው ደስ ይላል።
በተለያዩ መስሪያ ቤት ስትሰራ በጣም
እንትኑን አታስታውሱም፣ ያደረገውን ነገር አታስታውስም። ያው ፍቅሩን ለመግለጽ ነው ብለህ እንትን ትላለህ እንጂ ነገሩ ስትቆይ ወይ ጭንቅላትን ሊያም ይችላል ወይ እዚህ ጋር ሶስቴ ትታጠባለህ። ብዙ ነገር አለ።
አዎ፣ ሊሸልም እሱ ፍቅሩን ለመግለጽ የሚመጣ ነው። ብዙ ጊዜ ኤግዚቢሽን ማዕከልም እንደዚሁ ስንሰራ አንዱ መጥቶ እንደዚህ ብሎ እዚህ እንደዚህ ብሎ ለካ 25 ሳንቲ ነው እኔ ጋር ለጥፎ ለመሄድ ቀስ በቃ በጣም አመመኝ። ከዛ ማይኩን ቀስ አድርጎ ሰጠሁትና ይችን ይዤ ወረድኩኝ። ምን ነው ብለው ሲሉ በሀብቴ ማይክ እሱ ይስራላችሁ። አንዳንዱ አንተን ለማሳጣት ይመጣል። አዎ፣ እና በጣም በአንድ ስራ በተለይ የመስሪያ ቤት በዓል ወይ የሆነ ድግስ ነገር ከሆነ ሰው ትንሽ አንድ ሁለት ካለ ምንም ችግር የለበትም። እኔ አንዴ እንደዚሁ እየሰራን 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 የኔ ተራ ደረሰ። ከኔ በፊት ማን እንደሆነ ዘፍኖ መድረኩ ላይ ነው ተሰብስበዋል ሁሉም። ከዛ እኔ ወጣሁና አንዴ እሺ ወደየቦታችሁ ትንሽ ደቂቃ እረፍት እናደርጋለን፣ ከኔ ጋር እንጫወታለን። አንዴ ወደየቦታችሁ ወደየቦታችሁ ሲል ቆመዋል ትልልቅ ሰዎች። ምን ላድርግ እኔ? እባካችሁ ልጆች አባቶቻችሁን ሰብስቡ አልኩኝ። በፊት ወላጆች ልጆች አይደል ይባላል። ከዛ እንዴ አዎ ብሎ ወርደው ሄዱ። እንደዚህም ያጋጥማል። አንድ ሁለት ካልክ በዓል ዝግጅት ላይ እንግዲህ እናንተ መድረክ ምናምን ስትሰሩ ያው እንደምትለው የሚያጋጥም ብዙ ነገር አለ። ሰርግም ትሰራላችሁ። ሰርግ ስትሰሩ እንግዲህ ብዙ የሚገርም የሚደንቅ ነገር አለ፣ የሚያዝናና አንድ ነገር አለው። አንዱን ኦርጋኒስት ጠፋባቸውና ናስቲ ኦርጋን ትችላለህ አሉት። አዎ ና በቃ ስለቀረ አንተ እንትን ትላለህ። ሰርግ ነው ይዘውት ሄዱ። ኦርጋኑ ጋር መጣ። ኦርጋኑን ያዘው። ጲ ጲ ጲ ጲ ሲል የሰርጉ መኪና መጥቷል። በል አንቺሆዬ ያዝ አሉት። አንቺሆዬ ያዝ። ምን አንቺሆዬን ያዝ? አንቺሆዬን አልችልም አለ። እሺ ታዲያ ምንድን ነው የምችለው? አንቺ ከቶ እንደዚህ አይነት ገጠማን ይልማን የነገረኝ እና እንደዚህ አይነት ሰርግ ላይ የሚያጋጥሙ ነገሮች አሉ። እናንተ ሰርግ ስትሰሩ ካጋጠመ?
ሰርግ ብዙ ጊዜ ኬክ ሲቆርሱ መድረኩ በደንብ ሳይስተካከል ሙሽሮቹ እዛ ላይ ሆነው ወደኋላ መውደቅ፣ እንደዚህ አይነት ነገር ዝግጅት አለማድረግ፣ የሰርጉን ቦታ አለመዘጋጀት ነው እና እርግብ ምናምን ይደረግ ነበር እና እርግቧ አለቅም ብላ ጸጉር ላይ እሱ ምናምን በጣም የማረሳው ነገር አለ። እና ደግሞ ጓደኞች አንዳንድ ጊዜ የቤተሰብ ሰርግ ነው እባክህ፣ የቤተሰብ ሰርግ ነው፣ ወንድሜ ነው የሚያገባው፣ በጣም እባክህ ምናምን ብሎ ያስቸግራል። እና አንዱ እንደዚህ በጣም አስቸገረኝ፣ ወንድሜ ነው የሚያገባው እና እባክህ ትብብር ነው ምናምን ሁሉንም አስተባብሬ ነው የምሰራዋል። አላ ገና ሙሽራ ልንል ሙሽራ እየገባ ነው ተባለ። ኦ እየተባለ አይሉ ጋር ሲገባ ሙሽራው ፈረንጅ ነው።
ወንድሙ።
ወንድሙ። እና እንደዚህ አይነት ነገሮች አሉ።
አዎ፣ እንደዚህ አይነት ገጠመኞች አሉ።
ሰርግ ላይ ብዙ ነው፣ ማለቂያ የለውም። አናስገባም ብለው አባት የመለሱበት ሰርግ።
አንዱ
ሰውየው አናስገባም በቃ ሙሽራውን አላስገባም አሉ አባትየው።
ለምንድን?
ዘግይተው አላስገባም በጭራሽ በሩን ዝጉልኝ፣ ሰውን ግብዣ ሰው ይብላልኝ ይጠጣልኝ፣ እናንተ ዝም ብላችሁ ተጫወቱ፣ ሙሽራ አይገባም አሉ።
Okay፣ ሰዓት ትልቁ ስህተት እኮ ሰዓት።
ተለምነው ምናምን አንድ ሰዓት ያህል ቆይተው ነው ሙሽሮች የገቡ። እንደዚህ አይነት ሰው አንዳንድ ጊዜ ለሰርግም ክብር የሚሰጡ ሰዎች ነበሩ እኔ ባየሁበት ሰዓት። ስለዚህ አሁን እኔ እንጃ እንግዲህ ሰዓቱን 7 ሰዓት ተብሎ 9 ሰዓት 10 ሰዓት ነው የሚመጡት አሁን።
አዎ፣ ተስፋዬ ካሳ አንድ joke አለው። ሴትዮዋ በቃ እንትን ብላ ቢጠበቅ ቢጠበቅ ሰርገኞቹ ምሳ ሰዓት ነው ምንም የለም። ቢጠበቅ ቢጠበቅ 9 ሰዓት ሆነ። ከዛ 9 ሰዓት ሆነ። 9:30 አካባቢ ሲሆን ክላክስ ተሰማ። መጡ እየተጨፈረ ገብተው ማይኩን አንዱ ፕሮቶኮል ብድግ አድርጎ አንስቶ እንግዲህ አሁን ሁላችንም ከያለንበት ሲል አንድ ሴትዮ ዋይ ብለው ወደቁ። እርቧቸው አዎ በቃ ይበላ አንሱ ተባለና እንትን አለ። ተስፋዬ ነው ሄደ ያየው። በቃ 9:30 ላይ እና አሁን ሰርግ ላይ በልተህ ነው የምትሄደው። በፊት ተማምነህ ታዲያ ዋይ ብለው ወደቁ።
10 ሰዓት
እና እንደዚህ አይነት ገጠመኝ አለ። ሰርግ ላይ እንደዚህ ዱቅ ብሎ ሐምሌ 19 ዱቅ ብለው ባልና ሚስት ከላይ ሆነው እያዩ ነው፣ እንደዚህ እያዩ በይ እንግዲህ አሁን ልንገርሽ አለ። ምንድን ነው የምትነግረኝ? ከሌላ የወለድኳቸው ሁለት ልጆች አሉኝ እና ዛሬ እወቂ ስላት፣ ምን ችግር አለ? ለሰባት ልጅ በሆነ ያቅተናል እንዴ? አምስት አለኝ እኔ።
ሁለቱም ተስማሙ።
አዎ፣ እንደዚህ አይነት ጨዋታ አለ። አንዳንድ ጊዜ ሙሽራ ዘግይቶ ወይ ደግሞ ሙሽራ ላይ ወጡ ላይ ወጥ ላይ ተደፍቶ እንደዚህ አይነት ብዙ እንትን አለ።
በጣም ብዙ ሰርግ ላይ።
እና ከፋና ቴሌቪዥን ጋር ነው። ድምፃዊ አስፋው ጽጌን ነው ዛሬ እንግዳ አድርጌ ወደ እናንተ ያቀረብኩላችሁ። የሰላም ይሁንልን በሚለው ሙዚቃው በይበልጥ ታውቁታላችሁ። ወደፊት ደግሞ ምን እየሰራ እንደሆነ በኋላ ላይ ይጠየቃል። ከዳዊት ባንድ ጋራ፣ ዳዊት ጽጌ ጋራ ሰርግ ስራዎችን ትሰራላችሁ። እሱ መቼም በጣም ብዙ ሰርጎች ነው የሚይዘው። የእነሱ ከእሱ ጋር እየሰራችሁ ገጠመኛል?
የሰርግ ገጠመኞች አሉ። ቅድም እንደገለጽኩልህ እሱ ጋር እንኳን ብዙ እንደዚህ አይነት ገጠመኞች የሉም። እሱ ስራውን አክባሪ ልጅ ነው። በጣም ስራው ላይ በጣም ትችል ያደርጋል።
ሁሉንም material አምጥቶ አስገብቶ ምን አድርጎ ከእሱ ጋር
አስተካክሎ ነው በቃ ጥንቃቄ ነው የሚሰራው እና ያው እስካሁን እንሰራለን።
የኢትዮጵያን ሕዝብ ግማሹን አልዳረም ብለን ዳዊት እናመሰግናለን፣ እናመሰግናለን ዳዊት።
በጣም ብዙ አዎ። በጣም በጣም መልካም ልጅ ነው።
የሰላም ይሁንልን የሚለው አልበም፣ እሱ አልበም እንግዲህ እንዴት እንደተሰራ፣ የት እንደተሰራ፣ እንዴት እንደተከፋፈለ ከአመት ነው ከምናምን አመት በኋላ ነው ገኖ የወጣው።
አዎ።
እሱን እስቲ ንገረኝ።
የተሰራው እንግዲህ ወደ 2000 ሊገባ አካባቢ ነው ስራው ለህዝብ የጆሮ የገባው።
ሚሊኒየም።
ሚሊኒየም የወጣው አሜሪካ ነገር ነው። Produce ያደረገው መሰለ አስማማው ነው። መሰለ አስማማው እሱ ነው የሰራው።
መሰለ አቀናባሪ። ጎበዝ።
በጣም ጎበዝ ልጅ፣ በጣም መልካም ልጅ፣ ቅን ልጅ እና ስጦታ ያለ ሙያተኛ ነው። ስጦታ ያለው ልጅ ነው። እሱ ነው ያቀናበረው ያሰባስበው ስራውን በራሱ እንትን ሁሉን ነገር አድርጎ። ያው ድርሰት ውስጥ ሱራፌል አበበ አለ፣ መሰል አለ። እዚህ ሰላም ላይም እኔ ያለሁኝ አንዳንድ ነገሮቹ ላይ የዜማ ሂደቶች አሉ። እዛው እንትኑ አልበሙ cover ላይም አለ እና የተቀነባበረ ነው። የብሔር ብሔረሰቦች አሉ። እነ ደበሳይ ጉራግኛ እንደ ዘፋኝ ነበረ።
በጣም እኮ የሚገርም ነው።
ነፍሷን ይማረው ቴኔሽ።
ቴነሽ የደመረ ለገሰ ባለቤት።
የደመረ ለገሰ ባለቤት እና የተቀነባበረ ቤቢ መስፍን ቤቢ ዳይናሚክ ሙዚቃ ቤት ባለቤት እና ጥሩ አይነት ነገር ቅንብር ነው።
ዳይናሚክ ሙዚቃ ባለቤት። ደበሳይ፣ አዎ።
ደበሳይ ማሲንቆ አዎ። እና ዋሽንት ደግሞ አሁን አሜሪካ ነገር አለ። እሱም በጣም ጎበዝ ዋሽንት ተጫዋች ነው።
ደጀን ማንችሎት ነው ወይስ አረ ደጀን ማሲንቆ ነው?
ደጀን ማሲንቆ ነው ደጀን። ሌላ አይደለ፣ አሁን አሜሪካ ነገር በጣም ጎበዝ ዋሽንት ተጫዋች ነው።
ዋሽንት እንድሪስ ሀሰን።
እዛ ነገር የወርቅ የእሱ ልጅ።
ጌታቸው ወርቅዬ። የአቶ ወርቅዬ ልጅ፣ አዎ።
ያ አዎ።
ጌታቸው ወርቅዬ፣ አዎ፣ ጌታቸው ወርቅዬ ልጅ። አዎ።
እንደው ስራዎች እንደሰራ ነው ወደ አሜሪካ ነገር የሄደው።
አሁን ምን እየሰራ ነው?
አሁን እንግዲህ የራሴ ስራዎች እየሰራው ነው። አንዳንድ ስራ የጨረስኳቸው አሉ። እነሱም በነጠላ ዜማ ለመልቀቅ በዝግጅት ላይ ነኝ ያለ።
አዎ፣ አልበም ደረጃ ያለቁ ነገሮች አሉ እጅ ላይ ያለ?
አዎ፣ ግን እያወጣው በፊት የተሰሩ ስራዎች ጊዜ እንትን አድርጌ ያቆይቻቸው እንትናቸው
ዘመናቸው።
አዎ፣ እሱ ነገሮች ነው። ከዳዊት ጥላሁን ጋር የሰራዎች ስራዎች ነበሩ። እሱ ስሜታቸው ቀሰቀሰ። አሁን እነሱን እየቆራረጠን እያስተካከልን በነጠላ ዜማ ለመስራት ውስጥ ጨርሻለሁ።
አዎ፣ ግን አንድ አልበም ደግሞ እንጠብቃለን። ልክ የዛው አይነት ሆኖ ደግሞ በራስህ color በራስህ መንገድ አንድ አልበም እንጠብቃለን። ሁለት ሶስትም ወደፊት እንጠብቃለን።
መልካም።
አንዱን ግን ሙሉን መስጠት አለብን ለኛ።
እሺ።
Night club ደረጃ ሰርተሃል።
አዎ።
የት የት?
ሰርቻለሁ። በፊት ራሄል ቤት ሰርቻለሁ።
ራሄል ዮሐንስ።
አዎ፣ ሸዋጌጥ፣ ከዛ የተለያዩ ክለቦች አሁን ስማቸው እንትን እየተቀየረ እነ ከለከሌ የምትለው የስባር የሚባል ነበረ ቦሌ አካባቢዎች የነበሩ።
የስባር፣ አዎ።
ብዙ ክለቦች ሰርተናል። የዛን ጊዜ እነ አስቴር ጋር ደግሞ አስሊ።
አስሊ፣ አስሊ፣ አዎ።
ብዙ ክለቦች እና ዘመናቸው ቆይተዋል።
ብዙ ነበሩ አስሊ።
ከዛ በኋላም አሁን አዳዲሶች የነበሩበት ቦታም እንደዚህ ይሰራል። ጣይቱ ነበረ፣ ጣይቱም ሰርቻለሁ። እና ብዙ ክለቦች 2 ቀን አንድ ቀን የምሰራቸው ክለቦች አሉ።
በምሽት መስራት ግን እንዴት ነው?
እንደ በፊቱ 8 7 ቀን ምናምን አትሰራ። ሰኞ እረፍት ነበር የዛ የሚናፍቅ፣ እሱን አሁን መስራት ትንሽ ያሰልቺ ነው።
አዎ፣ ደግሞ የልጆች አባት ሆንክ፣ አሁን ደግሞ ድካምም አለ።
በአንድ ቀን ሁለት ቀን አዎ ገና ነኝ ግን ድካም ምናምን የለም። ያው
አይ ነው፣ አይ ነው፣ አይ ነው።
ግን ትሰራለህ። ያው የበፊቱ እንትኑ አይኖርህም። ዝም ብሎ ቀን በቀን የምትሰራው ስራ አይኖርህም። ሌላ ነገር እየሰራ እንደዚህ እየተሯሯጥክ ካልሆነ በስተቀር ሙዚቃ ያው እንትኑን አይለቅም።
ጥሩ። የምንጊዜም ድምፃዊ ያንተ ማን ነው?
ጥላሁን ገሰሰ።
ጥላሁን ገሰሰ።
ዶክተር ጥላሁን ገሰሰ።
ጥላሁን ገሰሰ።
አዎ፣ በጣም።
ከዜማም ከግጥም ደራሲስ ማን ታደንቃለህ?
ግጥምና ዜማ አድናቂ ነኝ። አሁን በፊት የነበሩት እና አበበ ብርሃኔ፣ አበበ መለስ ብዙ ነገር የሰሩ ናቸው። እነሱን አደንቃለሁ።
ከሴት ድምፃውያን?
ከሴት ድምፃውያን አስቴር።
አስቴር አወቀ።
አስቴር አወቀ።
አዎ። እንዴት ነው፣ በምን ትዝናናለህ አንተ እረፍት ስትሆን?
መዝናናት ያው ከሙዚቃ ውጭ ሌላ የምትዝናናበት ተሰብስበ እንደዚህ ጨዋታ፣ ጥሩ ኩምክና ያለው ጨዋታ ደስ ይለኛል። እንደዚህ ያለ
አሁን ቅድምም ወደ ስቱዲዮ ከመግባታችን በፊት ጎሳዬን እያነሳ ስናወራ ነበርና ጎሳዬ በጣም ቀልደኛ ነው።
በቃ እንደዚህ ቀልደኛ ነው። በጣም ይጫወታል።
በጣም ይጫወታል። አንዴ ምን አለኝ፣ ባለቤቴ ትሁት ትሁት ከመሆኗ የተነሳ ቁም ሳጥን አንኳኩታ ነው የምከፍተው ይላል። ስለዚህ በጣም ብዙ ጨዋታዎች ይነግረኛል እየደወለ፣ እኔም እነግረዋለሁ። እና ዘና ማለት ይወዳል፣ መሳቅ ይወዳል።
መሳቅ ይወዳል በጣም።
እና ሙዚቀኞችም ወይም ደግሞ ይሄ art ኡ ላይ በብዛት ያሉት የሚያዝናኑ ነገሮችን ለማግኘት ነው እንትን የሚሉት። ወይ እኔ ጋ ይደውላሉ አንድ ነገር ለመስማት፣ ወይ ደግሞ እኔ ደግሞ የሰማሁትን ለመንገር እደውላለሁ። አንተም እንደዚህ አይነት ባህል አለ።
አዎ፣ በጣም ጨዋታ ደስ ይላል።
ጨዋታ ትወዳለህ ማለት
አዎ።
ሲኒማ፣ ስፖርት ላይ እንዴት ነው?
በጣም ሲኒማ ደስ ይላል። ቲያትር፣ ሲኒማ፣ ቲያትር ፊት ለፊት ቲያትር።
ቲያትር አድናቂ ነህ ማለት ነው።
ቲያትር በጣም ደስ ይለኛል።
ስፖርት ላይ?
ስፖርት ደስ ይለኛል። ያው
ህንፃ ኮንስትራክሽን ነበርክ?
አዎ፣ tennis table ደስ ይለኛል። Tennis table።
በጣም ይገርማል።
አዎ፣ tennis table።
Tennis table በጣም እንትን ይጠይቃል።
አዎ፣ እንትን
ፍጥነት ይጠይቃል፣ active መሆን ይጠይቃል።
Active መሆን ይጠይቃል። እና ቮሊቦል።
ቮሊቦል፣ okay።
ሁለቱ ደስ ይለኛል።
ኳስ ላይ የለም?
ኳስ የለውም። አዎ፣ ተመልካች አያይ የለበት።
አርሰናል ምናምን ኮትኩተናል
ምናምን እንደዚህ ይሄ ነገር የለም። ኦ ሲሉ ምናምን እንትኑ አይደለም።
ተገላግለሃል።
አዎ፣ ኳስ ውስጥ የለውም የለውም። አዎ።
እንደው አብሬው ብሰራ ብለህ የገመትከው ወይም አብሬው ብሰራ፣ አብሬያት ብሰራ ብለህ የተመኛት ድምፃዊ ወይም ድምፃዊ አለ?
ብሰራ ደስ የሚለኝ፣ ቁጭ ብዬ እንደው አብሬያት ብሰራ ደስ የሚለኝ አስቴር አወቀ። በጣም አስቴር አወቀ።
ሁሉም ሰው ነው የሚመኘው።
Wow፣ አስቴር በጣም።
እየተከታተላችሁ ያላችሁት ጥበብ በፋና ከፋና ቴሌቪዥን ጋር ነው። ድምፃዊ አስፋው ጽጌን ነው ዛሬ እንግዳ አድርጌ ወደ እናንተ ያቀረብኩላችሁ። እንግዲህ አሁን አዲስ ዓመት ገብተናል። ያንተ ዘፈኖች የእንቁጣጣሽ አልበም በሙሉ እየተደመጠ ነው። ገና መስቀልን አልፈን መስከረም መጨረሻ ድረስ እንደዛ ነው የሚደመጡት። አዲስ ዓመት ሲመጣ ለአንተ ምን ስሜት ይሰጣል?
አዲስ ዓመት ደስ የሚል ነው። እንግዲህ አዲስ ብሩህ ተስፋ ነው። ግጥሙም ላይ አዲስ ብሩህ ተስፋ የሚል፣ ሁልጊዜ አዲስ ነገር የምታስብበት ነው አዲስ ዓመት። ያለፈው ነገር ምናምን ተቆጭተ ሳይሆን ደግሞ አዲስ ነገር እስቲ ልስራ፣ እንደዚህ ላድርግ የምታቅድበት ነው አዲስ ዓመት። አሮጌው ነገር አልፎ ወደ አዲስ ስትለወጥ እና ብዙ ጊዜ ቤተሰብ ሆነህም በልጅነት የምታሳልፈው እንቁጣጣሽ የሚባለው አበባ መስራቱ ምናምን ያ የልጅነት ነገር አሁን ልጆች ሲሰሩ አንተ ወደ ኋላ ትመለሳለህ። ያ ነገር ደስ ይላል አዲስ ዓመት ሲመጣ።
አበባ መስጠት ምናምን፣ ቤት ውስጥ አዲስ ልብስ ምናምን፣ በቃ ይሄ እንደዚህ አይነት ነገሮች አዲስ ዓመት ላይ ያለው ነገር በጣም ድባቡ ደስ ይላል።
ሆያ ሆዬን አልፈናል። ሆያ ልጆች እንደገና ተመልሰው ልክ ያንን ባህል እንትን ሲሉት በጣም ደስ ብሎኛል።
አልፈናል።
አይቻለሁኝ። መረሳት የለበትም። ይሄ ባህላችን።
በትክክለኛው ሆያ ሆዬ አበባዮሽም አሁን በትክክለኛው በፊት የነበረው አበባዮሽ
ኧረ በደንብ ነው የሚለብሱት። አሁን ፀጉራቸውን ተሰርተው በደንብ አንድ አይነት ልብስ ለብሰው ከበሮ ተይዞ በስነ ስርዓት ገንዘብ ያዣል። ካልኩሌተርም ሳይዙ አይቀርም። የሚይዙ ይመስለኛል ካልኩሌተር። አዎ።
አሁን ዳቦ ምናምን ይሄ ለቡሄ ሲሰጣቸው አይፈልጉም።
አይፈልጉም። ድፍን ነው ደግሞ የሚፈልጉት። 50 100 ስታሳይ ባለ 200 ነው የሚፈልጉት። ኦ እያሉ
ይጨምራሉ። 200 ከሆነ ድምፅ።
ኦ አሁን ባለፈው መጥቶ ነበር እኔ ቤት፣ እዚህ ማዶ አንድ መኪና፣ እዛ ማዶ አንድ መኪና፣ ወደ ውስጥ እያዩ እዚህ ማዶ አንድ መኪና፣ እኔ ጺምን እየተላጨው አልታያቸው። እዚህ ማዶ አንድ መኪና፣ የዚህ ቤት ባለቤት የኢትዮጵያ ጀግና ሲሉ ብቅ ስል እንዴ እሱ ነው። ከዛ ገንዘብ ሰጠዋቸው። ከዛ የሚቀጥለው ቤትም ሆያ ሆዬ እያሉ ሆያ ሆዬ እኛ ቤት ናቸው። ወዴትም ሆ ሆዬ ሆ በቃ ልጆች ናቸው እና እኔ በጣም ደስ ይሉኛል ህጻናት።
ልጆች ናቸው።
እነሱን ስታይ ነው የምትዝናናው እና በጣም
ከረጢት ይሰፋ ነበረ በፊት ታስታውሳለህ? ለዳቦ መያዣ ከረጢት ሁሉ ይሰራል። አሁን የለም።
ታዲያ
እንደዚህ አይነት ዳቦ የሚይዝ ለብቻው አደርጋለሁ፣ ፍራንክ የሚይዝ ምናምን መደባል ምናምን እንደዚህ አይነት ነገር ነው እና ግጥሞ በድንክ አልጋ ምናምን የለም። አሁን በድንክ አልጋ ውጬ ውጬ ምናምን የለም።
አይ አዎ።
ወደ እንትኑ
እዛ ማዶ አንድ ስሙኒ፣ እዚህ ማዶ አንድ ስሙኒ፣ እኔም አባባ ዋይኒ ሩኒ፣ ምንድን ነው ዋይኒ ሩኒ ብለዋል ሰውዬው።
እና ሆያ ሆዬ ከዛ በኋላ አዲስ ዓመት
አንዴ እኔና ሀብቴ የሰራ ነው አበባዮሽ የሚሉ ህጻናት መሀል ላይ እኔ ቆሜ አብሬ ለምለም እያልኩ ነው። ሀብቴ ከሳሎን ወጣና ኦ እንኳን አደረሳችሁ ምናምን ነገር ኦ ልጆች ምናምን አለና እኔ ነህ ምን ቤት ነህ ደግሞ አንተ ሴቶች በዓል አይደለም እንዴ ምን ቤት ነህ አንተ ሲል ከበሮ የኔ ነው። እንደዚህ ሰርተናል። አንዴም እንደዚህ ጩጬ አበባ ሊሰጡ ሲመጡ አይተህ ከሆነ አዲሱ ልብሳቸው ጭቃ እንዳይነካው ለምን እንደውም ሰርተዋል።
ተጠንቀቀው።
ወይኔ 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 እያሉ መጥተው ሰጡ ለሰውየው። ከዛ ሰውየው ጎበዝ ጎበዝ ጎበዝ፣ ይሄ ቅዱስ ሚካኤል ነው። ኧረ አይደለም። ማን ነው? ዴቪድ ቤካም። ይሄ ቅዱስ ገብርኤል ነው። ኧረ አይደለም። ማን ነው? ዚነዲን ዚዳን። ኦቼ ማርያም ቅድስት አርሴማ። ኧረ አይደለችም፣ የቤካም ሚስት። ይሄ ጥቁሩ ሰይጣን ነው። ይሄ ሰይጣን ነው። ኧረ አይደለም። ማን ነው? ኮሜዲያን ደረጀ። አዲስ ዓመት ሲመጣ ብዙ ጊዜ እነዚህ ሆያ ሆዬና አበባዮሽና አበባ መስጠቱ እና ይሄን ስሜት የጠየቅኩ ለዚህ ነው። እነዚህ አይነት ስሜቱን ያጭሩብሃል።
በጣም ደስ
ደግሞ አዲስ ዓመት ሲመጣ ቃል ትገባለህ። ብዙዎቹ ቃል ይገባሉ።
ይሄን እተዋለሁ፣ ይሄን አደርጋለሁ ምናምን፣ አይ የለሁበትም፣ የለሁበትም።
እንደዚህ የለህበትም።
አዎ። ለምን ያው ባለፈውም አመት ማድረግ ነበረብኝ ማለት ነው።
አንዱ አዎ አንዱ
አዲሱ አመት ሲመጣ ሳይሆን ያው የምታቅደው ነገር አለ፣ ግን ቃል የምትገባው ዝም ብለህ ለራስህ ውስጣዊ ነገር ነው። ከዚህ በኋላ ምናምን ይለዋል። እንዲህ የሚቀጥለው አመት ምንም አልነካም ይላል። በኋላ የለም፣ ከ2 ወር በኋላ።
እኔ አንዱ ሲጋራ አቆማለሁ ብሎ ጳጉሜ 5 ነው። ይኸው በቃ መጨረሻ ከዚህ በኋላ ይኸው ይሄን ሲጋራ ሁለተኛ አላጨሳትም፣ በአዲሱ ዓመት አዲስ ሰው በቃ ምናምን ይኸው ወይ ይኸው በቃ ምናምን ነገር እያለ ሄደ። በማግስቱ መስከረም 1 ቀን ጠዋት አገኘው ጓደኛው ሲጋራ ይዞ፣ እንዴ ምልህ አልነበር እንዴ ስለው፣ አይ ይሄ ባለፈው ዓመት የለኮስኩት ነው ልጨርሰው አዎ ልጨርሰውና ነው ይሄ ባለፈው ዓመት የለኮሰው።
የአዲሱ አመት
እንደዚህ አይነት እንትኖች አሉ።
አለ።
ሰው ቃል ይገባልና ትዳር ይዛለሁ ይላል፣ መጠጥ ተዋለሁ ይላል፣ እንዲህ አደርጋለሁ ይላል፣ እንዲህ አደርጋለሁ ይላል።
ይላል፣ ተዋለሁ ይላል።
በተግባር የሚያደርገው ያደርጋል፣ የማያደርገው ደግሞ ለሚቀጥለው ዓመት ይጠብቃል። እሺ በመጨረሻም እንግዲህ አንተን ዘፈን ጋብዘን
እሰይ እሰይ አውደ ዓመት መጣሽ፣ እሰይን እሰይ አውደ ዓመት መጣሽ፣ ብሩህ ዘመን ደስታውን ይዘሽ፣ ጥምቀትና ገና የጌታ ስቅለት የምናስታውሰው በጾም በጸሎት፣ 2 ወር ሁዳዴ ደሞ ትንሣኤው አክፋዩ ተይዞ ሙክቱ ዳቦ ሙስሊሙም ሲያከብር አረፋ መውሊድ በየግል እምነቱ በራሱ መስጊድ እሰይን እሰይ አውደ ዓመት መጣሽ፣ እሰይን እሰይ አውደ ዓመት መጣሽ፣ ብሩህ ዘመን ደስታውን ይዘሽ።
ለመላው ኢትዮጵያ ሕዝብ መልካም ምኞት ገለጽ።
መልካም አዲስ ዓመት ለመላው ኢትዮጵያ ሕዝብ፣ ለመላው የኢትዮጵያ ሕዝብ አዲሱ ዓመት የሰላም፣ የጤና፣ የደስታ፣ የፍቅር ዘመን እንዲሆን ሀገራችን ኢትዮጵያ እግዚአብሔር አምላክ እንዲጠብቃት እመኛለሁኝ። ለመላው ቤተሰቦቼ፣ ለባለቤቴ፣ ለልጆቼ መልካም አዲስ ዓመት። አመሰግናለሁ።
አስፋው ጽጌ፣ እንግዲህ ከዓመት በዓል በኋላ በጣም ከብዙ ጊዜ ቆይታ በኋላ ነው የተገናኘ ነው። የሰፈሬ ልጅ አብረን ነው ያደግነው። ጥሩ ቆይታ አድርገን ነበረ። ጥበብ በፋና ከፋና ቴሌቪዥን ጋር የዛሬ ዝግጅት ይህን ይመስላል። በአስፋው ጽጌ ዘፈን እንሰናበታለን። መልካም በዓል።
የሰላም የጤና የደስታ ይሁን፣ የሰላም የጤና የደስታ ይሁን። መጪው አዲሱ ዓመት አዲሱ ዘመን እድገት ብልጽግናን ይዞ ይምጣልን። እድገት ብልጽግናን ይዞ ይምጣልን። አዲሱ ዓመት አዲሱ ዘመን የሰላም ይሁንልን፣ የሰላም ይሁንልን። አዲሱ ዓመት አዲሱ ዘመን የሰላም ይሁንልን፣ የሰላም ይሁንልን። አዲሱ ዓመት አዲሱ ዘመን በአበቦቹ ደምቀን በተፈጥሮ ጸጋ እስቲ ሰብሰብ ብለን በፍቅር እናውጋ። ሁሉም ሰው ይሰንቅ በአዲስ ብሩህ ተስፋ። ያለፈው አለፈ ይሳቅ የተከፋ። የሰላም ይሁንልን፣ የሰላም ይሁንልን። አዲሱ ዓመት አዲሱ ዘመን የሰላም ይሁንልን፣ የሰላም ይሁንልን። አዲሱ ዓመት አዲሱ ዘመን ፀሐይ ስትፈነጥቅ መስከረም ሲጠባ አዲስ ብሩህ ተስፋ በሀገራችን ይግባ። ከአሮጌው አዲሱ ሲለወጥ ዘመን እድገት ብልጽግናን እንመኛለን። የሰላም ይሁንልን፣ የሰላም ይሁንልን። አዲሱ ዓመት አዲሱ ዘመን የሰላም ይሁንልን፣ የሰላም ይሁንልን። አዲሱ ዓመት አዲሱ ዘመን ሰላም ፍቅር ይዘና መስከረም ጥባ የጎመን ድስት ይውጣ የጎንፎ ድስት ይግባ። ሰላም ፍቅር ይዘና መስከረም ጥባ የጎመን ድስት ይውጣ የገንፎ ድስት ይግባ። የሰላም ይሁንልን፣ የሰላም ይሁንልን። አዲሱ ዓመት አዲሱ ዘመን
ብልጽግናን እንመኛለን። የሰላም ይሁንልን፣ የሰላም ይሁንልን፣ አዲሱ ዓመት አዲሱ ዘመን። የሰላም ይሁንልን፣ የሰላም ይሁንልን፣ አዲሱ ዓመት አዲሱ ዘመን። ሰላም ፍቅር ይዘና መስከረም ጥባ፣ የጎመን ድስት ይውጣ የጎንፎ ድስት ይግባ። ሰላም ፍቅር ይዘና መስከረም ጥባ፣ የጎመን ድስት ይውጣ የገንፎ።